ሰልማን አላውዳ ሚስቱን በመኪና አደጋ በማጣቱ ከሀዘን ጋር ጎጆ መቀለሱን የሰማች አንድ የባለቤቱ ጓደኛ ብዕርን ከወረቀት ጋር አዋህዳ ደብዳቤ ላከችለት። ንግግሯን እንዲህ ትጀምራለች። ከሚስት ጓደኞች መካከል አንዷ ነኝ። የውድ ሚስትህ የኡሙ ሙዓዝ ሞት በእጅጉ አሳዝኖኛል። ያለፍክበት ሀዘንን ሰምቻለሁ። ምናልባት ያስታግስህ ዘንድ እነሆ ታሪኬን ጽፌ ልኬልሃለሁ። ቀልብህን ከፍተህ አንብበው። ስለ ሀዘን የተነገረ፣ ስለ ህመም የተተረከ የመጀመሪያ ታሪክ አይደለም። እንደኔ የሚወዱትን ሰው አጥቶ የሚሰቃዩ፣ ወላጅ ወንድሞቻቸውን ተነጥቀው የሚኖሩ በሺህ የሚቆጠሩ ሰዎች አሉ። በሂጅራ አቆጣጠር በ1431 የረመዳን 27ኛ ቀን ላይ ይጀምራል። በአንድ መኪና ተሳፍረን ኡምራ ለማድረግ ወደ ተከበረው የአላህ ቤት ልንሄድ ከቤተሰቦቻችን ጋር ወስነናል። ወንድሞቼ መኪናቸውን አቆመው መጡ። ስምንት ነበርን። ወላጆቼ፣ እህቶቼና ወንድሞቼ ሙሉ ቤተሰቡን አብሮ አለ። አባቴና እናቴ ጋቢና ከጎኑ አስቀምጦ መኪናውን ያሽከረክራል። ሁላችንም ቁርአን ይዘናል። ጉዞውን ረጅም ሰዓት ስለሚፈጅ መኪና ውስጥ አክትመን ልንወርድ አስበናል። ሀረም እስክንደርስ በዚክርና በዱዓ ልናሳልፍ ተስማምተናል። እህቴ እየቀራች ታለቅሳለች። ሌላኛዋም የእንባ ጎርፍ ከዓይኗ ይፈልቃል። ተራ በተራ እያየኋቸው እንባቸው የሚፈሰው ለምን እንደሆነ ጠየቅኳቸው። ቁርአን ሳነብ የአላህ ድምፅ ለእኔ ቅርብ ሆኖ አገኘዋለሁ አለችኝ አንዷ። እኔም ንግግሯን ሰምቼ በጥልቅ ማስተንተን መቅራት ቀጠልኩኝ። አባቴ እየነዳ እንቅልፍ አሸለበው። መኪናውን ከተራራ አናት ላይ መንከባለል ጀመረ። ጥቂት ወደ ሆነ ሸለቆ እየተንከባለለ ይገለባበጥ ያዘ። ከዛፍ ጋር ተላትሜ የቀረው የቀሩት ቤተሰቦቼ ሸለቆ ውስጥ ወደቁ። የመግሪብ ሰላት አዛን እያለ ነበር። አላፈጠርንም። ብዙ ደም ከሰውነቴ በመፍሰሱ ራሴን ሳትኩ። አስታውሳለሁ፣ ስነቃ ባባ እያልኩ መጮህ ጀመርኩኝ። እየተንፏቀቅኩ መፈለጉን ተያያዝኩት። የአካል ስብራቴና ጉዳት ቢያደርስብኝም ድንጋጤው ህመሜን አስረስቶ በሆዴ እያንከባለለ እነሱ ዘንድ አደረሰኝ። እናቴን መጎተት ጀመርኩ። ሞታ አገኘኋት። አባያዋ ሰውነቷ ላይ እንደ ከፈን ተጠቅልሏል። ከሰውነት አካሏ አመልካች ጣቷ ብቻ ነበር የሚታየው። ሁሉም ተሰትሯል። እህቶቼ ሰውነታቸው ተገልጧል። ልሸፍናቸው ሞከርኩ። ወደማይቀረው ዓለም ተሸጋግረው አገኘኋቸው። አመልካች ጣታቸው ለሻሃዳ እንደተቀሰረ ነው። ወንድሞቼም ሞተዋል። እንደምንም እየተሳብኩ እነሱንም እየሳብኩ አንድ ቦታ ሰበሰብኳቸው። የማታዋ ጨረቃ ምሽቱን አድምቀዋለች። የውሻ ድምፅና ጨለማው ከአየሩ ጋር ተዋህዷል። ወደ መኪናው ተመልሼ በእንፉቅቅ አባቴ ጋር ደረስኩኝ። በህይወት አለ። መላ ሰውነቱ እየደማ ነው። ወደ ደረቴ አስጠግቼ አቀፍኩት። እዚህ ረጅም ሰዓት አትቆይ፣ ወደ ተራራው ጫፍ ወይ ወደ መንገዱ ሂጂና ሰው እንዲረዳሽ ተጣሪ፣ ወንድሞችሽን አድኚ እያለ በተቆራረጠ ድምጽ የውሾቹ ድምጽና ጨለማውን መፍራቴን ነገርኩት። ጭኑን ተደግፌ እየደማው ነው፣ መንቀሳቀስ ከብዶኛል አልኩት። ወደ ደረቱ አስጠጋኝና አደራ ዲንሽ ላይ አደራ እያለ ሸሃዳ ይዞ ወደማይቀረው ዓለም ተሸጋገረ። ብቻዬን ቀረው። እያለቀስኩ ዱዓና ዚክር ላይ ተጠምጄ ራሴን ሳትኩ። አደጋው ከተፈጠረ ሁለተኛው ቀን ይዟል። መኪናው ሲወድቅ ማንም አላየንም ነበርና ሊረዳን የመጣ ሰው አልተገኘም። በሶስተኛው ቀን አንድ እረኛ ከብቶቹን አሰማርቶ ሲንጎራደድ ከርቀት ተመለከተን። ለጥበቃዎቹ አሳውቆ በሄሊኮፕተር የታገዘ የነፍስ አድን ቡድን ወደ ሆስፒታል ይዞን አቀና። 5 ወራት ሙሉ ኮማ ውስጥ ቆየሁ። ስነቃ የሆነውን ነገር አስታወስኩ። ቅዠትና ህልም መስሎ ታየኝ። አባቴን፣ እናቴን፣ ወንድሞቼና እህቶቼን በአንድ ጀንበር አጣሁ። ከክስተቱ ምን አለ ባልነቃው፣ እኔም እነሱን በተከተልኩ አስባለኝ። 2 ዓመታት በሀገረ ካናዳ ጭንቅላቴን፣ አንገቴን፣ ጀርባዬንና ዳሌዬን የደረሰባቸው ከባድ ስብራት እየታከምኩኝ ሕክምና ላይ አሳለፍኩ። በደም መፍሰስ ምክንያት እናቴ መሆንን በረከት አጣው። ብዙ ሙከራዎች በዶክተሮች ቢደረጉም አልተሳካልኝም። ህይወቴን ወይም ልጆቼ ማግኘት ጸጋዬን ሊያሳጠኝ የሚችለውን ቀዶ ጥገና ምርጫዬ ከባድ ነበር፣ ግን ሆነ። አሁን ደህና ነኝ አልሐምዱሊላህ። ወደ ስራዬ ተመልሻለሁ። ወደ ሪያድ ተዘዋውሬ ከአዲሱ ህይወቴ ጋር መኖር ጀምሬያለሁ። ያ ሼህ፣ በህይወትህ ውድ የሆነውን ሰው ያጣኸው አንተ ብቻ እንዳልሆንክ እንድታውቅ ታሪኬን አካፈልኩህ። የእህቶቼ ሰርግ 2 ሳምንት ነበር የቀረው። ከመሞሸራቸው በፊት ኡምራ ማድረግ ፈልገን ወደ መካ በማቅናት ላይ ሳለን የአላህ ውሳኔ ቀደመ። አሁንም የሰርግ ልብሳቸው እኔ ጋ ነው። እስክሞት ድረስም አብሮኝ ይቆያል በማለት ታሪኳን ትቋጫለች።